እሷ ራቆቷን እያለች እና ከእሱ ጋር ያላትን እንትን ቀርጾታል ራሱ ማለት ነው። ከሌላ ወንድ ጋር አይደለም። እሷ እንደነገረችኝ ብሩን የማትሰጭኝ ከሆነ ማህበራዊ ሚዲያ ላይ እበትነዋለሁ። ይሄንን በፌስቡክ፣ በቲክቶክ፣ በሁሉም ላይ ቆራርጬ እፖስተዋለሁ ይላታል። እሷ ደግሞ ለምንድን ነው የምትፖስተው ይሄንን? እኔ ሚስት አይደለሁ እንዴ ስትለው እኔ ሚስቴ ብትሆኝም ያው ለዚህ ለ process ኡ ሂደት እንጂ ምናምን አይነት ነገር ውስጥ ብቻ እንትን ይልና ብቻ በዛም በዚህም ብለው ግጭታቸው እየጦፈ የመጣው በዚህ ቪዲዮ የተነሳ ነው። የዚህ የኗ ምስል የድምጿ እንትን እኔም ጋር አለ፣ ግን የኔ ምስል ስለገባበት ማጋራት አልፈልግም። እኔና እሷ beach ዳር ሆነን እየተዝናናን እኔ ራሴን ቪዲዮ እየቀረጽኩ ሴት ደውላላት ነው የምታወራ በኦሮምኛ። ምንድን ታጁ የሰውነቴን የተቀረጸበት ሌ ላይ ምስል ያለበትን ቪዲዮ ይዟል እና ብሩን ካልመለስሽልኝ ይሄን ቪዲዮ ለህዝብ አጋራዋለሁ። ወላሂ ይሄንን ካጋራ እኔ ለቤተሰቦች እዛ ላሉ ቤተሰቦች ተናግሬ ከሞትኩም ከዳንኩም ከሱ ውጭ ጠላት የለኝም ብዬ እላለሁ ትላለች። አይሽ ከዛ ምንድን ነው
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ጀርመን ላይ በባሏ እጅ የተገደለችው እህታችን አዳዲስ መረጃ ወጥቷል ማለት ነው። ስለሱ ላካፍላችሁ ነው የመጣሁት ማለት ነው። ውድ ቤተሰቦች እንግዲህ በጣም በሚያሳዝን ሁኔታ በጣም በሚያሰቅቅ ሁኔታ ነው የተገደለችው። ይህም እንግዲህ የተገደለችበት ምክንያት የተለያዩ መረጃዎች እየወጡ ነው ማለት ነው። እንግዲህ እሱ እንደሚለው ከሆነ ወይም ቪዲዮ እንደወጣው እንደ መረጃው ከሆነ ማለት ነው ከሌላ ወንድ ጋር ሆና በተላከለት ቪዲዮ ነው የገደላት ማለት ነው። እሱም በንዴት ስሜት ውስጥ ሆኖ ነው ማለት ነው። እንዴት እንደዚህ ለፍቼ አንጥችሽ እንዴት እንደዚህ ታደርገኛለሽ የሚል መልስ ነው ሲሰጣት የነበረው እና በጣም ያሳዝናል። ውድ ቤተሰቦቼ አንዳንድ ጊዜ ነገሮችን በዚህ መንገድ ነው ወይ ልናስኬድ የምንችለው? ማለት በቃ ሊመልሳት ይችላል። ከሄደችም ሄደች ነው። ወንድ ሴት ቢሄድ ሴት ይመጣል፣ ወንድ ቢሄድ ወንድ ይመጣል እንጂ ደክሜብሻለሁ፣ ለፍቼብሻለሁ፣ መስዋዕትነት ከፍያለሁ፣ ዋጋ ከፍዬበታለሁ፣ ስለዚህ ግዴታ ለእኔ ትሆኛለሽ ማለት አንችልም። ፍቅር በራሱ ጊዜ ይመጣል፣ በራሱ ጊዜ ይሄዳል። እኛ ስለፈለግ ነው እኛ ስለወደድ ነው ብቻ ልንኖር አንችልም። ጤናማ ያልሆነ ፍቅር መቆም አለበት እንጂ በእንደዚህ ሁኔታ ግድ በግድ የሚመጣ ነገር ስለሌለ በጣም ያሳዝናል። እንግዲህ ባልተረጋገጠ ነገር ነው በውይይታቸው እንግዲህ ለመረጋጋት ስላልቻለ ቤት ውስጥ ስለነበረ ነው ማለት ነው። እሷ ደግሞ እንደዚህ ነገር የለባትም እየተባለ ነው፣ የተቀነባበረ ነገር ነው እንጂ እሷ በጣም ታማኝ ልጅ በጣም ጨዋ ልጅ ናት እየተባለ ነው ያለውና እንግዲህ የተለያዩ መረጃዎች ናቸው እየወጡ ያሉት ማለት ነው። እሱም በጣም በከባድ ሁኔታ ነው ያለው ማለት ነው። እንግዲህ በአውሮፓ ወይም ከኢትዮጵያ ውጭ ባሉ ሕጎች ትንሽ ከበድ ያሉ ሕጎች ናቸው። እንደኛ ሀገር አይደለም። እስር ቤቱ በጣም ነው የሚከብደው። በጣም የሚያሳዝን ነገር ነው። እሱም እየተሰቃየ ይገኛል። አይምሮም እረፍት አላገኝም እና በጣም የሚያሳዝን ሁኔታ ነው። እንግዲህ ከፍተኛ ቅጣት ወደ ፍርድ ቤት ሊቀርብ ነው እየተባለ ነው። እንግዲህ ስለሱም ያለውን መረጃ ይዤላችሁ የምመጣ ይሆናል። ውድ ቤተሰቦቼ ከዚህ ህይወት እኛ ልንማር ይገባል፣ ልንገነዘብ ይገባል ማለት ነው። Social media ላይ የምናያቸው በጣም ብዙ ናቸው። እንዲሁም social media ላይ ያልወጡ በጣም ሴቶችም በወንዶችም ተጨቁነው የሚኖሩና በደል የሚደርስባቸውና እየተጎዱ ያሉት በጣም ብዙ ሰው ስላለ ነው። እንግዲህ አብዛኛው ሰው እየተፋታበት ያለው ባለትዳር የፍች መንስኤው አለመተማመን ነው። አብዛኛው ማለት ነው አለመተማመን ነው። አብዛኛው የሰው ልጅ እንግዲህ ባለትዳሮች እየተፋቱት ያለው ልጆቻቸውም እንግዲህ ወይ በእናት ብቻ ወይ በአባት ብቻ እያደጉ የሚገኙ በጣም ብዙ ልጆች አሉ ማለት ነው። እና እኛ ወላጆች የምናመጣው ስህተት ልጆች ተጎጂ እያደረጋቸው ይገኛል። ስለዚህ ከዚህ ህይወት እኛ ልንማር ይገባል። ውድ ቤተሰቦቻችን እንግዲህ የሰው ሞት እየባሰ እንጂ እየቆመ እየመጣ ያለ መፍትሄው እንግዲህ ከየት እንደሆነ ራስ በራሳችን እንግዲህ ይሄን ያክል በቀል እንትን ካልን በተለይ ለምንወደው ሰው ይሄን አይደለም ዋጋ መክፈል፣ የፈለገ ነገር ዋጋ ብንከፍል እንደሰትበታለን እንጂ ምንም የሚጎዳን ነገር የለም። ፍቅር ስቃይ ቢኖረውም ህመም ቢኖረውም ግን በጣም ደስ የሚል ህይወት ነው። በጣም ጣፋጭ ነው ማለት ነው። እንግዲህ በሚያሳዝን ሁኔታ ነው ገና አውሮፓ ከሄደች ጀርመን ሀገር ከወሰዳት 11 ወሯ ነው ማለት ነው። ግን ተጋብተው እስከዛሬ አብረው ኑረው የነበረ ልጆቻቸውንም አንድ ልጃቸውንም የወለዱት እንግዲህ ከተጋቡ ቆይተዋል ማለት ነው። ነገር ግን አንድ ላይ በጋብቻ መኖር ከጀመሩ ገና ጀርመን አገር 11።